ያለ ቦታው የተከማቸ ጮማ ማለት ነው። ይሄ ነው ችግር የሚያመጣው። ይሄ ምን ያመጣል? ውፍረት ስንቀንስ፣ ውፍረታችንን normal ስናደርገው፣ ትክክለኛ ስናደርገው እነኚህ በሽታዎች ሁሉ ይጠፋሉ።
የተለያዩ በሽታዎች እንደነበሩብህ በሽታዎቹን አንተ ራስህ ትዘረዝርልናለህ?
የደም ግፊት አለብኝ፣ 2 ዓመት የቆየ በዛ ጊዜ። አስም አለኝ፣ allergic rhinitis ቋሚ ነው። ቺፌ፣ eczema፣ ሪህ መራመድ ያቅተኝ ነበረ። ከፍተኛ ማንኮራፋት፣ ሌሊት ሌሊት መታፈን፣ ስኳር በሽታም ነበረኝ። Prediabetic ነበርኩ።
የዛሬ እንግዳዬ ዶክተር ደምሴ ታደሰ በኢትዮጵያ ምክትል ጤና ሚኒስቴር በመሆን እንዲሁም በተለያዩ ኃላፊነት ላይ ሀገራችንን እያገለገለ ከዛ በተጨማሪ በአፍሪካ፣ በአውሮፓ፣ በተለያዩ የዓለማችን ክፍል በስራ ቆይቷል። እስከ መጨረሻ ድረስ በመቆየት እንድትሰሙ ትጋብዛችኋለሁ። ሰውነታችን ሲወፍር ተያይዞ የሚመጡት በሽታዎች ምንድን ናቸው?
ሰውነታችን ጮማ የሚያከማቸው በዲዛይን፣ በእቅድ ነው። Genetically design የሆነ ነገር ነው። ሰው ዓለም ላይ መኖር ከጀመረበት ጊዜ ጀምሮ በቂ የምግብ አቅርቦት አልነበረውም። ያገኛል፣ ይበላል፣ ያጣል፣ ይራባል፣ ወይም ደግሞ መጾም የግድ ነበር። ስለዚህ በተለያየ ምክንያት ለምሳሌ winter ሲሆን ወጥቶ ምግብ መፈለግም አይችልም። ለምሳሌ በተለይ በአውሮፓ፣ በአሜሪካ winter በጣም harsh በሚሆንበት፣ አፍሪካ ውስጥ ችግር ላይኖር ይችላል። አፍሪካ ውስጥም ማለት የ tropical አካባቢ ያሉ ሀገሮችም ምግብ ሁሌ አይገኝም። አድነው ምግብ ሰብስበው ቅጠል ፍራፍሬ ለቅመው ነው የሚበሉት እና አንደኛ ፍራፍሬ እና ቅጠል፣ ፍራፍሬ ቅጠል በየጊዜው አይገኝም። ክረምት ዝናብ ሲኖር ነው የሚገኘው። አደንም ደግሞ ሁሌ አይገኝም። ስለዚህ ምግብ በቋሚነት ሰው አይመገብም ነበር። በዚህ የተነሳ ነው አግኝተው በተመገቡ ቁጥር ሰውነታችን ቶሎ store ያደርጋል፣ ጮማ ያከማቻል። ያ የተከማቸ ጮማ በእጦት ጊዜ ስራ ላይ ይውላል። አሁን ችግር የመጣው የምግብ እጥረት እንደ ድሮ የለም። ይሄ ጮማ የማከማቸት ዲዛይን ቋሚ ነው። እኛ ደግሞ አሁን እጥረት በሌለብን ትርፍ እንበላለን፣ ያለማቋረጥ እንመገባለን። ደግሞ መጥፎ አይነት አመጋገብ። ስለዚህ ጮማ እየበዛ የሚሄደው እንጂ ጮማ በራሱ ችግር አይደለም። ጮማ ማከማቸት የ survival mechanism አስፈላጊያችን። ችግር የፈጠረው ሁለት ነገር ነው። አንደኛ ጮማ ሰውነታችን ሊሸከመው ከሚችል በላይ ጮማ እናከማቻለን። መብዛቱ ነው አሁን ችግር፣ ከሚፈለገው በላይ መብዛቱ ነው አንደኛው ችግር። ሁለተኛው ችግር ጮማ መከማቸት የሌለበት ቦታ እየተከማቸ ነው። ለምሳሌ ቆዳችን ስር፣ ታፋችን፣ ከኋላችን እዚህ የሚደረገው ያለው ጮማ ጠቃሚ እንጂ ጎጂ አይደለም። ጉዳት የሚያመጣው ጮማ የሰውነታችን ውስጥ አካላችን ውስጥ ቦርጭ የሚሆነው ጉበት ላይ፣ አካላት ኩላሊት ላይ፣ ቆሽት ላይ፣ ሰውነታችን አካል ላይ የሚጠራቀመው ውስጥም ሆነ በአካባቢ የሚጠራቀመው ጮማ ነው visceral fat የሚባለው ወይም ectopic fat ይባላል። ያለ ቦታው የተከማቸ ጮማ ማለት ነው። ይሄ ነው ችግር የሚያመጣው። ይሄ ምን ያመጣል? Insulin resistance ያመጣል። Metabolic disorder ያመጣል። Metabolic disorder ማለት፣ metabolism ማለት ምግብ ከውጭ ምግብ ውስጥ ተቀብል ወስደን ከሰውነታችን ጋር ማዋሃድ ማለት ነው። ማዋሃድ ማለት ምንድን ነው? ሁለት ነገር ነው ያለው። Energy ነዳጅ መፍጠር እና ሌላው ደግሞ ግንባታ ነው። Metabolism ይሄ ነው። ነዳጅ መፍጠር ነው። Catabolism ሊሆን ይችላል ይሄ። ሌላው anabolism ነው፣ ግንባታ ነው። ጡንቻ መስራት፣ አጥንት መስራት፣ የተለያዩ ሴሎችን መስራት፣ የ immune ሴሎችን መስራት፣ brain መስራት፣ ጮማም መስራት የዚሁ አካል ግንባታ አካል። የ metabolic disorder ተፈጠረ ማለት ነዳጅ የምናመርተው ATP የሚባለውን ነዳጅ፣ ATP ነው የሚባለው የኛ ነዳጅ፣ ከግሉኮስ የሚሆን ከ fat ወደ ATP ነው የሚቀየረው እና ይሄ ደግሞ የሚሰራው Mitochondria የሚባል ሴል ውስጥ ነው። እያንዳንዱ cell mitochondria አለው። የ mitochondria ማለት የነዳጅ ፋብሪካ ማለት ነው። ነዳጅ ማጣሪያ እና ነዳጅ ማምረቻ ፋብሪካ ነው። ስለዚህ insulin resistance ሲፈጠር mitochondria መስራት ያለበትን ስራ መስራት ያቅተዋል። የትልቁ የ metabolic disease መነሻ የ mitochondria dysfunctional መሆን ነው። Mitochondria ስራ ማጣት፣ ስራ ሲያቅተው ይሄ ምን ይፈጥራል? ብዙ ነገር ስኳር እንግዲህ ከውፍረት ጋር ከውፍረት ነው መነሻው፣ ውፍረት ነው እና ምን ያመጣ? የስኳር በሽታ፣ የደም ግፊት፣ ካንሰር ጭምር፣ አልዛይመር፣ ለልብ በሽታ፣ ለኩላሊት በሽታ የማያመጣው በሽታ የለም። ውፍረት ከውፍረት ጋር የተያያዙ በጣም በርካታ በሽታዎች ናቸው። እና ይህን insulin resistance ን ስንቀለብስ እነኝን ሁሉ ነው የምናድነው። ውፍረት ስንቀንስ፣ ውፍረታችንን normal ስናደርገው፣ ትክክለኛ ስናደርገው እነኚህ በሽታዎች ሁሉ ይጠፋሉ።
ወደ ራስህ ታሪክ ደግሞ እንመጣለን። የተለያዩ በሽታዎች እንደነበሩብህ በሽታዎቹን አንተ ራስህ ትዘረዝርልናለህ። እንዴት አድርገህ reverse አድርገህ ቀልብሰህ ነፃ እንደወጣህ፣ ጤናን እንዴት እንደመለስክ ትነግረናለህ።
115 ኪሎ ግራም ነው የምመዝነው። BMI check ሳደርግ ከ30 በላይ ነው፣ 34 ነው። Obese ከፍተኛ ክብደት ነው። የደም ግፊት አለብኝ። 2 ዓመት የቆየ በዛ ጊዜ ሁለት መድኃኒት ነበር የምወስደው። ከፍተኛ የደም ግፊት ነበረኝ። አስም አለኝ። Allergic rhinitis ቋሚ ነው። ቺፌ eczema eczema እየወጣብኝ ነበር።
Eczema
Gout፣ ሪህ አያራምደኝም፣ ሪህ ነበረኝ። የደም ስሮች መጥበብ intermittent claudication ይባላል እና በ atherosclerosis ምክንያት የሚመጣ የደም ስር በመጥበብ በሱ ምክንያት መራመድ ያቅተኝ ነበረ። Sleep apnea አለኝ። ከፍተኛ ማንኮራፋት፣ ሌሊት ሌሊት መታፈን፣ ስኳር በሽታም ነበረኝ። Prediabetic ነበርኩ። Prediabetes ማለት ትንሽ የቀረው ስኳር በሽታ ለመሆን ትንሽ የቀረው ማለት ነው በሕክምናው ትርጉም። ነገር ግን already ስኳር በሽታ ነው። ብቻ ወደ 10 ምናምን በሽታዎች ነበሩ እና ለሁሉም መድኃኒት ወስድ ነበር። አፈርኩኝ በራሴ። ስለዚህ አመጋገቤን ቀየርኩኝ። ካርቦሃይድሬትን፣ ጣፋጭ ነገር፣ ጣፋጭ ፍራፍሬ፣ ጣፋጭ መጠጥ፣ ጣፋጭ ምግብ፣ ካርቦሃይድሬት ባል እንዳለ almost እንጀራ በጣም ወድ ነበር። እንጀራን ጭምር በጣም ቀነስኩኝ። እንጀራ ሲያምረኝ በሳምንት አንዴ ብቻ መብላት ጀመርኩ። ዳቦ፣ ፓስታ፣ መኮረኒ፣ ሩዝ የሚባል ነገር ትቻለሁ። አላይ አልበላም። እዚህ ላይ ደግሞ ምን ጨመርኩበት? በጣም ወፍራም ስለሆንኩኝ intermittent fasting ጨመርኩበት፣ አራርቆ መመገብ። ይሄን ራሱ የ ketogenic diet ኡ ይበቃ ነበር ብቻው ነው። ግን ቶሎ መቀነስ ስለፈለግኩኝ አራርቆ መመገብ ጀመርኩ። የአካል እንቅስቃሴ ጀመርኩ። ጂም ገባሁ። ቤቴ ውስጥ ራሱ ዱብ ዱብ እላለሁ። ቤቴ ውስጥ push up ሰራለሁ። ቤቴ ውስጥ ብዙ ሰራለሁ እና እነኚህ ነገሮች ማድረግ በጀመርኩ በ5 ወር ውስጥ 20 ኪሎ ቀነስኩ። 20 ኪሎ ስቀንስ ሁሉም በሽታ ጠፋ። ሁሉም ጠፋ። ሁሉም allergy፣ rhinitis በየቀኑ antihistamine ወስድ ነበር፣ ጠፋ። Gout ሪህ ጠፋ። እሱም የደም ግፊቱ ጠፋ። ቺፌ eczema ው ጠፋ። ሁሉም ጠፋ። ማንኮራፋት ቀረ። ስኳር በሽታም ነበረኝ።
ስኳር በሽታም ነበረበት።
Prediabetic ነበርኩ። እሱ ሁሉም ነው የጠፋው።
ከመድኃኒት free ሆነህ ነው የምትኖረው። አሁን ምንም መድኃኒት የምትወስደው የለህም?
አሁን ምንም ምንም።
ዶክተር ደምሴ ይህንን አስደናቂ ምስክርነትና ሙያዊ እውቀቱን ለህብረተሰባችን ለማካፈልና በተመሳሳይ ችግር ውስጥ የሚያልፉትን ለመምከር ዊዝደም ሚዲያ የሚባል የራሱ YouTube channel ከፍቶ ስራዎችን እየሰራ ይገኛል። ዊዝደም ሚዲያ ብላችሁ ወይንም ዶክተር ደምሴ ታደሰ ብላችሁ በዩቲዩብ እና በፌስቡክ ብትፈልጉ ታገኙታላችሁ። ተመልካቾቼ፣ ከዶክተር ደምሴ ጋር የነበረኝን ቆይታ በዚህ አላበቃም። ሌሎችም ተጨማሪ information ኖች ስላሉኝ በተለያየ ጊዜ ለእናንተ እንዲደርስ አደርጋለሁ። ሰላም ቆዩ።